ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። ሙስሊም ጓደኞቼ ተመልካቾቼ እንኳን አደረሳችሁ። ረመዳን ጾም ገብቷል። አይዟችሁ። የኛም ደግሞ ከገባ ዛሬ አንድ ሳምንት ነው፣ የኦርቶዶክስ ጾም ከገባ ማለት ነው። ሁላችሁም ፈጣሪ ያበርታችሁ። አይዟችሁ እህቶቼ። ያው ስራ በጣም ይበዛል። መብዛት ብቻ አይደለም እንቅልፍ፣ ይሄ ወራት እንግዲህ ብቻ ብዙ ድካም ይኖራል። አይዟችሁ፣ ፈጣሪ ከእናንተ ጋር ይሁን እህቶቼ፣ ስደተኛ እህቶቼ ማለት ነው። ፈጣሪ ከእናንተ ጋር ጉልበቱን ብርታቱን ይስጣችሁ። በሰላም ደግሞ ለሀገራችሁ ያብቃችሁ ሁላችሁንም። እኔ ለመጀመሪያ ጊዜ ወደ ስደት ስመጣ ማለት ነው ረመዳን ጊዜ ነበር የመጣሁት። ድካሙ እኔ እንጃ ለአመታት ከውስጣችሁ አይወጣም ያለው ድካም። እኔ ያኔ ለስራ አዲስ ነበርኩኝና እግሬ ሁሉ አባብጧል በጣም ከመቆሜ የተነሳ። ብቻ ከባድ ነው ስራ፣ አታውቁትም። ብዙ ነገር አዲስ ስትሆኑ ያው ቋንቋ አለ ምኑ አለ እና የሆነ በቃ ድንዝዝ ብዬ የሆነ ማበድ ነበር የቀረኝ። በረመዳን ጾም ነበር ወቅት ነበር የመጣሁት። የስራ ብዛቱ ምኑ በስመ አብ ወልድ ሲበሉ ነው የሚያድሩት እና ትንሽ የዚህ ወር ትንሽ ስራው ይከብዳል፣ የረመዳን ጊዜ ማለት ነው። ምንድን ነው የረመዳን ጊዜ አንድ ልጅ ስታወራ ሰማውና ረመዳን ወር ደሞዛችሁን ወርቅ ግዙበት ያለች እውነትም ነው። የእውነት ወርቅ ምንም ነገር እንዳገዙ ወርቅ ግዙበት። የሆነ በቃ ማስታወሻ፣ ትልቅ ማስታወሻ ማለት አረብ ሀገር በአጠቃላይ ረመዳን ኖረ አልኖረም ያው ረመዳን ትንሽ የረመዳን ጊዜ ትንሽ ስራ ይከብዳል እንጂ የአረብ ሀገር ስራ ሁሌም ከባድ ነው። ምንድን ነው ምን ለማለት ፈልጌ ነው፣ ሁሌም ስራ ይበዛል፣ ግን የረመዳን ጊዜ ይለያል። ትንሽ በጣም ነው የሚለየው። ምግብ በብዛት ይሰራል። ቤተሰብ ዘመድ ተጠራርቶ አንድ ላይ ነው የሚበሉት እና ስራው በጣም ይከብዳል። እና ፈጣሪ እግዚአብሔር ይመስገን እኔ አሁን ከዛ ፈጣሪ አውጥቶኛል። ያው እኔም አረብ ቤት ነው የሚኖረው፣ ግን የእኔ ሰዎች ክርስቲያን ናቸው፣ ሙስሊም አይደሉም። ስለዛ ስራ አይበዛብኝም ማለት ነው። እህቶቼ አይዟችሁ፣ እስካልፍ ያለፋል። አንድ ቀን ደግሞ ፈጣሪ የማታ እንጀራ ይስጣችሁ ነው የምለው። የምታርፉበት፣ በድጋሜ ስደት የማታዩበት አንድ ቀን ይመጣል። አይዟችሁ፣ ፈጣሪ አለ። ፈጣሪ ያበርታችሁ። ይከብዳል ብዙ ነገር እና እንቅልፍ የለም ምናምን ነገር ድካሙ አለ። ራሳችሁን ጠብቁ፣ ምግብ ብሉ፣ እንቅልፍም ደግሞ ባላችሁት ሰዓት በደንብ ተኙ። ለመተኛት ሞክሩ። ያው እንቅልፍ አይታሰብም እና በጣም በቃ የሆነ ደስ የሚል እንቅልፍ ወስዳችሁ በድካም እራሳችሁን ነው የምጥሉት እንደሄዳችሁ እና በዛ ጊዜ መጥቶ ሲጠሩት በጣም ነው የሚያበሳጨው። እና ድክማችሁን ምናምን ነገር ራሳችሁን በጣላችሁበት ሰዓት ሌሊት ላይ ደግሞ ሲበሉ እኮ ነው ደግሞ የሚያድሩት እነሱ ያው ናቸው። ጾምም ኖረ አልኖረ ሲበሉ ነው የሚያድሩት እና ደክማችሁ ተኝታችሁ እንኳን እረፍት አይሰጣችሁም። እና አረቦች ፈጣሪ እንግዲህ ትዕግስቱን ይስጣችሁ። አይዟችሁ፣ አንድ ቀን ያልፋል፣ ያልፋል። ማያልፍ ቀን የለም። የምር እኔ ተስፋ አለኝ፣ ያልፋል። የማያልፍ ቀን የለም። ተስፋ አትቁረጡ እህቶቼ። አንድ ቀን ፈጣሪ የእናንተን እንጀራ በራሳችሁ ቤት ማንም ማያዛችሁ በራሳችሁ አይምሯችሁ እያዘዘ ትኖራላችሁ። አይዟችሁ፣ አንድ ቀን ሁላችንም ከማዳም ቤት ፈጣሪ ያወጣናል። በያላችሁበት ሰላም ሁኑልኝ። Like፣ subscribe፣ share ም እያደረጋችሁ አበረታቱኝና ያው የመጀመሪያ ሳምንት ምናምን የረመዳን የመጀመሪያ ሳምንት ሲሆን በቃ ሞራኑ ራሱ ትነሳሳላችሁ፣ ምንም አይመስልም ምናምን ነገር። ከዛ ሁለተኛ ሳምንት ስመጣ፣ ሁለተኛ ሶስተኛ ስመጣ ነው በቃ እየከበዳችሁ። አይ ቲክቶክ ላይ ሴቶች እያዝናኑን ነበረና ያን አንደኛ ሳምንት ሁለተኛ ሳምንት እያለው ያለው ድካም ማለት ነው። ያው የመጀመሪያ ነገር ሲሆን ሁሉም ምንም አይመስለንም፣ በጉልበት ነው በኃይል ነው የምንጀምረውና አይዟችሁ እንግዲህ ፈጣሪ ብርታቱን ይስጣችሁ። ያው ዛሬ የመጀመሪያ ቀን ስለሆነ ምንም ላይመስል ይችላል። ለነገሩ እኮ እየለመድን እየቆየን ስንሄድ normal ነው የሚሆነው። በጣም የሚከብዳቸው አዳዲስ ለሆኑ ልጆች ነው እንጂ እኔስ ማለት የመጀመሪያ ጊዜ ሲሆን በጣም ነበር የከበደኝ። ግን ቀጣይ ረመዳን ስመጣ ስለለመድኩ መሰለኝ ምንም አልመሰለኝም። እና ያው ስትለምዱት አንድ ነገር ስትለምዱ አይደክማችሁም እያልኩ አይደለም፣ ግን እንደ መጀመሪያ አይሆንም። በቃ ስለለመዳችሁ ምንም ላይመስላችሁ ይችላል። እና አይዟችሁ እህቶቼ፣ ወዳችኋለሁ። በያላችሁበት ሰላም ሁኑልኝ፣ ጠንክሩ፣ በርቱልኝ። ፈጣሪ ይርዳችሁ። ቻው።